አጋንንት በኃጢአት ምክንያት ከሚያደክሙን ድካም፣ ከሚመጣብን በሽታ የምንድንባት መንፈሳዊ ሆስፒታል፣ መንፈሳዊ ሐኪም ቤት ማነች? ቤተ
በአርአያቸው በአምሳላቸው የፈጠሩት የሰው ልጅም ከስንት ነገር የተገነባ ነው? ከሶስት ነገር፣ ስጋ አለው፣ ነፍስ አለው፣ መንፈስ አለው።
ብዙ ሊቃውንት ብዙ መምህራን መጻሕፍትን ሲያዘጋጁ እግዚአብሔር እንዲናገር ነው።
ልክ እዛ መርከብ ውስጥ ስገባ መጀመሪያ የተጻፈው ጽሁፍ በጣም ትደነቃላችሁ። ኢትዮጵያ የሚል ጽሁፍ ነው በእንግሊዘኛ የተጻፈው።
ላይ ይህን መጽሐፍ ለጥፈው እነዚህ ኦርቶዶክሳውያን አሁንስ አበዙት፣ ሌላ ገድል
ተዘከረ እግዚኦ ውስተ መንግሥትከ።
እግዚአብሔር ለሕዝቡ በውስጧም ለተወለዱ አለቆቿ በመጽሐፍ ይነግራቸዋል። መዝሙረ ዳዊት መዝሙር 86 ቁጥር 6 ላይ የምናገኘው ነቢየ እግዚአብሔር ዳዊት የተናገረው ቃል ነው። ሊቃውንተ ቤተ ክርስቲያን፣ ካህናት በየማዕረጋችሁ ዛሬ በዚህ መልኩ ተገናኝተን ተሰባስበን እግዚአብሔርን እንድናመሰግን ምክንያት የሆንከን ላይከ ወንጌል ዘአማኑኤል ተስፋዬ እና የሰው ልጆች ይድኑ ዘንድ እግዚአብሔር ከሚጠቀምባቸው መንገዶች አንዱ መጽሐፍ ነውና ይህን ስላደረገ ለማመስገን ከሩቅም ከቅርብም የመጣችሁ ወንድሞቻችንና እህቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። በረድኤት ያልተለየን በልዩ መለኮታዊ ጥበቃውም የጠበቀን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። አምላካችን መድኃኒታችን እግዚአብሔር በተፈጥሮ በአእምሯችን ላይ ከጻፈው ሕግ በመቀጠል ደግሞ በመረጣቸው በነቢያት አማካኝነት በተፈጥሮ አእምሯችን ላይ ልባችን ላይ የተቀመጠውን እሱን እንዴት ደስ ማሰኘት ችለን የመንግስቱ ወራሾች የምንሆንበትን በመጽሐፍ አጽፎ በዓይናችን አንበን በአእምሯችን መዝግበን እንድንድንበት አድርጓል። ምንም እግዚአብሔር ከነቢዩ ከሙሴ ጀምሮ ከሱም በኋላ በተለያዩ ነቢያት አማካኝነት ቢነግረንም በመጽሐፍ የአንዱ የእግዚአብሔር ሐሳብ በጊዜው በመጽሐፍ ሲጻፍ በዚያ ዘመን ለነበረው ሕዝብ በሚረዳ መልኩ ነው። ያ ሕዝብ ይኖርበት የነበረው ባህል፣ ወግ፣ የፖለቲካው ርዕዮተ ዓለም የተለየ ነው። ያን ታሳቢ ባደረገ መልኩ በዚያ ዘመን የነበሩ የእግዚአብሔር መሳሪያዎች ነቢያት ጽፈዋል። በነቢያት ዘመን እግዚአብሔር ያጻፈው መጽሐፍ ጽንሰ ሐሳቡ አሁንም የማይለይ ቢሆንም ግን ነቢያት ያስረዱበት መንገድ ዛሬ ለኛ አይሆንም። በዚያ ዘመን ለነበረው ማህበረሰብ ባህል፣ ወግ መሰረት ተደርጎ የተጻፈ በመሆኑ ዛሬ ያለው ሕዝብ ደግሞ እንደየሀገሩ የራሱ የሆነ ባህል፣ የራሱ የሆነ ወግ፣ የራሱ የሆነ የአኗኗር ዘይቤ አለው። ያን መሰረት አድርጎ ከነቢያት፣ ከወንጌል፣ ከሐዋርያት መጽሐፍ በመቅዳት መጽሐፍ ማብራራት፣ ማስረዳት ከአገልጋዮቹ የሚጠበቅ ትልቅ ሐዋርያዊ አደራ ነው እና በዚህ መሰረት ወንድማችን ላይከ ወንጌል ዘአማኑኤል እግዚአብሔር በዚህ ወቅት ያለነውን ልጆቹን እንዲያስተምር ጊዜውን በመጠቀም የእግዚአብሔርን እርዳታ በመጠቀም መጽሐፍ ስላዘጋጀልን እጅግ እናመሰግነዋለን። ተልእኮን መወጣት አደራን መወጣት ነው። መጻሕፍትን መጻፍ ገቢን ታሳቢ በማድረግ አይደለም። ብዙ ሊቃውንት፣ ብዙ መምህራን መጻሕፍትን ሲያዘጋጁ እግዚአብሔር እንዲናገር ነው። እግዚአብሔር የሚድኑትን ሰዎች ቁጥር እንዲያበዛ አስበው አልመው ነው እና ልጃችን ወንድማችን ላይከ ወንጌልም በዚህ መልኩ ክርስቲያናዊ ሐዋርያዊ ተልእኮህን በመወጣትህ በጣም ደስ ብሎናል። እግዚአብሔር የሚናገረው በእንዲህ አይነት መምህራን ነው። ትልቁ የመምህራን አውደ ምሕረት በተለያዩ መንገዶች ተጠቅመው ያስተማሩትን ደግሞ በመጻፍ በወረቀት ማስፈራቸው ነው። እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር 12 ሰዎችን ለይቶ የምንድንበትን መንገድ አሳይቷል፣ አስረድቷል። በጽሑፍ ላይ በወረቀት ላይ አላስቀመጠም። በሐዋርያት አእምሮ ላይ ነው ያስቀመጠው። በሐዋርያት አእምሮ ላይ በ72ቱ አርድእትም ላይ የተጻፈው መንፈስ ቅዱስ ደግሞ እንዳይጠፋ አድርጎ ጠብቆ ያን ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስ፣ ቅዱስ ዮሐንስ ተመርጠው ከ12ቱ ከ72ቱ አርድእት ሐዋርያት ጽፈውልናል።
ያን ባይጽፉልን ኑሮ አሁን ምን በሆን ነበረ? በእነሱ አእምሮ ብቻ የተቀመጠው እነሱ ሲያልፉ አብሮ ባለፈ፣ መንግስተ ሰማያትን ለመውረስ መረጃ ባጣን ነበር። እኒህ አራቱ ወንጌላውያን ተግተው ተግተው ሐዋርያዊ ተልኳቸውን በመወጣታቸው ክርስቶስ ሰው መሆኑን፣ ክርስቶስ እኛን ወክሎ ስለ እኛ መጠመቁን፣ መሰቀሉን፣ በመስቀሉ ባፈሰሰው ደሙ ማዳኑን ባይነግሩን ኑሮ የት በዳን ነበር? እንዴት በዳን ነበረ? ይህን ስለ ጻፉልን ይሄው እኛ መገኘት ችለናል። ከሐዋርያት ቀጥሎ ምንም ሐዋርያት እንደዛ ወንጌልን ቢጽፉልንም መልእክታትን ቢጽፉልንም ደግሞ እንደ ጊዜው አሁን ያለንበት የኑሮ ሁኔታ የዓለም ጠባይ ይለያል። ባህላችን፣ ወጋችን የዛሬ 2000 ዓመት ገደማ ከነበረው ማህበረሰብ ይለያል። ስለዚህ ይሄን አንዱን የመዳንን ሐሳብ እንደ ዘመኑ ሁኔታ፣ እንደ ህዝቡ አኗኗር፣ እንደ ህዝቡ ባህል ህዝቡ ሊረዳ በሚችልበት ቋንቋ መጽሐፍ እግዚአብሔር እንዲናገር ማድረግ ነውና ወንድማችን ይሄንን ነው ያደረገው። ይሄን ስላደረግ ደስ ብሎናል። አንተንና እንዳንተ እግዚአብሔር በመጽሐፍ ለህዝቡ እንዲናገር ተግታችሁ የምትሰሩትን ሁሉ እግዚአብሔር ይጠብቅልን እላለሁኝ። እንኳን እግዚአብሔር ረዳህ፣ የረዳህ እግዚአብሔር ይመስገን።
ክቡራን ሊቃውንተ ቤተ ክርስቲያን፣ ወንድማችን ላይከ ወንጌል ዲያቆን ዘአማኑኤል፣ ሁላችሁ እንደምንቆያችሁ። በእውነት በብፁዕ አባታችን ላይ ጨምሮ መናገር አግባብ አይደለም፣ ግን ለመታዘዝ ያህል ነው። ወንድማችን ላይከ ወንጌል እንኳን ደስ አለህ ለማለት እወዳለሁ። በዛሬው ዕለት የሚያስመረቃቸው መጻሕፍት ቁጥራቸው ስንት ነው? 3 ነውና ስለ ሶስት ጥቂት ነገር ብዬ እቀመጣለሁ። በቅዱስ መጽሐፍ ላይ ፍጹማን የሆኑ ቁጥሮች አሉ። በተለይ 3፣ ቀጥሎ 7፣ ቀጥሎ 10፣ ቀጥሎ 12። እነዚህ አራቱ አቅማራት በመጽሐፍ ቅዱስ ላይ በስፋት የተጠቀሱ ቁጥሮች ናቸው። አንደኛው 3 ነው። ለምሳሌ በምስጢረ ሥላሴ ትምህርት ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ እንላለን። ሥላሴ በተዋህዶ ወተዋህዶ በሥላሴ፣ በሶስትነት ውስጥ ያለ አንድነት፣ በአንድነት ውስጥ ያለ ሶስትነት። ስለዚህ መሰረቱ አብ ወልድ መንፈስ ቅዱስ ነው፣ የሶስትነትና የአንድነት። ስለዚህ በአንድነት በሶስትነት የሚመሰገነው አምላክ ጊዜ ያስገኘ ሲሆን ስለ ጊዜ ግን ለሱ ሲነገር በሶስት መልኩ ይነገራል። ቅድመ ዓለም የነበረ፣ አሁንም ያለና ዓለምን አሳልፎ የሚኖር። ስለዚህ በአንድነት በሶስትነት የሚመሰገነው አምላክ ፍጥረታትን ሲያመጣ በሶስት መልኩ ነው። አንደኛ በሐልዮ፣ ሁለተኛ በነቢብ በመናገር፣ ሶስተኛ በምን በገቢር በመስራት። በዕለተ እሑድ የፈጠራቸው ሰባቱ ሰማያት፣ አራቱ ባህርያተ ሥጋ መላእክትን ጨምሮ በማሰብ ያመጣቸው ሲሆን ብርሃን ይሁን ብሎ በመናገር ደግሞ ሁለተኛ፣ አዳምን ደግሞ ከምድር አፈር አበጅቶ በመፍጠር በገቢር ስንት? ሶስት። ስለዚህ ሥላሴ በአንድነት በሶስትነት ሲመሰገኑ በአርአያቸው በአምሳላቸው የፈጠሩት የሰው ልጅም ከስንት ነገር የተገነባ ነው? ከሶስት ነገር። ስጋ አለው፣ ነፍስ አለው፣ መንፈስ አለው። እንደ እንቁላል ማለት ነው። እንቁላል ከላይ ምን አለው? ቅርፍት አለው። ውስጡ ምን አለው? ነጭ ነገር አለው። ወደ ውስጥ ስትገቡ ምን አለው? አስኳል አለው። እንደ ቅርፍቱ ስጋችን ነው፣ እንደ ነጩ ነፍሳችን ነው። ሶስተኛው እንደ አስኳሉ ምናችን ነው? መንፈሳችን ነው። ስለዚህ ሥላሴ ሰውን በሶስት ኃይል አዋቅረውታል። አንደኛው ኃይለ ዘር የሚባል ኃይል አለን፣ የአራቱ ባህርያተ ሥጋ ኃይል ነው። ሁለተኛ ኃይለ እንስሳ የደመ ነፍስ ኃይል አለን። ሶስተኛ ኃይለ ንባብ የነባቢት ነፍስ ኃይል አለን። ስለዚህ ሰው በነፍሱ ልብ አለው፣ ቃል አለው፣ እስትንፋስ አለው። ስለዚህ ስንት ነገር አለው ማለት ነው? ሶስት ነገር። ዛሬ ስለ ሶስት ማንሳቴ ወንድማችን ላይ ከወንጌል ስንት መጻሕፍት ስላሳተሙ ነው? ሶስት ስላሳተሙ ነው። ስለዚህ ሰው ኃጢአትም ሆነ ጽድቅ በሶስት መልኩ ይሰራል። አንድ በሐልዮ በማሰብ፣ ሁለት በነቢብ በመናገር፣ ሶስት በገቢር በመስራት።
ራሱንም ሲያበቃ ንጽሐ ስጋ አንድ፣ ንጽሐ ነፍስ ሁለት፣ ንጽሐ ልቡና ሶስት፣ ወጣንያን፣ ማዕከላውያን፣ ፍጹማን። በቤተሰብ እንኳን ስንናገር ባል ሚስትና ምን ልጅ ብለን እንናገራለን። ሰው በሶስት ዓለም ይኖራል። በዚህ ዓለም በስጋ፣ ገነት በነፍስ፣ መንግስተ ሰማያት ሁለቱም ተዋህደው። ስለዚህ ሰው መኖሪያው ስንት ዓለማት ነው ማለት ነው? ሶስት። ይወለዳል፣ ይኖራል፣ ይሞታል። ሶስት ነው። ወይም ይኖራል፣ ይሞታል፣ ይነሳል። ስንት ነው? አሁንም ሶስት ነው። እና የጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሲመላለስ ሶስት ሶስት ነገሮችን ሰርቷል። ለምሳሌ ልክ ሲወለድ ስንት ስጦታ ቀርበውለታል? ሶስት ስጦታ፣ ወርቅ፣ ዕጣንና ከርቤ። ከዛ ተሰዷል። ሲሰደድ ስንት ዓመት ግብጽ ቆይቷል? 3 ዓመት ከመንፈቅ። ዋናው ግን ስንት ነው? 3 ዓመት። ልክ በ12 ዓመቱ ኢየሩሳሌም ቤተ መቅደስ ይሄድና ከሊቃውንቱ ጋራ 3 ቀን ቆየ ይላል። ስንት ቀን? 3 ቀን ቆየ። ተጠምቆ አልዋለም አላደረም፣ ገዳም ገባ። በስንት ነገር ተፈተነ? በሶስት፣ በስስት፣ በትዕቢትና በፍቅረ ነዋይ ማለት ነው። እንደገና ደግሞ ደቀ መዛሙርቱን ይመርጣል። ቅድም ብፁዕ አባታችን እንዳሉት 12 ናቸው። ግን የምስጢር ደቀ መዛሙርት ስንት ነበሩ? አሁንም ሶስት፣ ጴጥሮስ፣ ያዕቆብና ዮሐንስ። በዘመነ ስጋዌው ከስቅለቱ በፊት ሶስት ሙታን ብቻ አስነስቷል። ማነው አንደኛው? የኢያኢሮስ ሴት ልጅ፣ ወልደ መበለትና አላዛርን። ጌቴሴማኒ ደግሞ እንደገና ስንት ጊዜ ይጸልያል? ሶስት ጊዜ መላልሶ ይጸልያል። በቀራንዮ በዕፀ መስቀል ላይ ሲሰቀል መስቀሉ ላይ ስንት ሰዓት ቆየ? ስንት ሰዓት ቆየ? ከ6 ሰዓት እስከ 9 ሰዓት 3 ሰዓት ቆየ። መስቀሉ ላይ ደግሞ ኢየሱስ ናዝራዊ ንጉሠ አይሁድ በስንት ቋንቋ ተጻፈ? በሶስት። እንደገና 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ምን ሆነ? ተነሳ። ስለዚህ ሰሎሞን ምን ይላል? በሶስት የተገመደ ፈትል ፈጥኖ አይቆረጥም እንዳለ ወንድማችን ላይከ ወንጌልም በዛሬው ዕለት ሶስት መጻሕፍት ባንዴ በማስመረቅ ሪከርዱን ሰብሯል ማለት ነው። አልሰበረው? እኛ እንኳን አንድ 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 እያሳተምን ነው። እሱ ግን በአንዴ ሶስት አሳትሞ ሪከርዱን ሰብሯልና እንኳን ደስ አለ ወንድማችን ለማለት እወዳለሁ። ጥቂት ስለ ላይከ ወንጌል ልንገራችሁ። በተለይ ላይከ ወንጌል ፍቅረ ቢጽ ወንድምን የሚወድ ትልቅ በእውነት ወንድማችን ነው። ሰሜን አሜሪካ በሄድኩ ጊዜ መጣና መጋቢ ሐዲስ አለኝ። አቤት። ትልቅ ነገር ላሳይ እፈልጋለሁ አለ። ምን አልኩት? የኖህ መርከብ አለ አለ። የት? እዚህ አሜሪካ ኖህ መርከብ አይታሰብም አልኩት። ግድ የለም ይዤ ልሂድ አለ። ኬንታኪ የምትባል ግዛት 8 ሰዓት ብቻውን drive እያደረገ ወስዶ እውነትም ቢያዩት የሚያስደንቅ ትልቅ የኖህ መርከብ simulation ሰርተው አስጎበኘኝ እና ልክ እዛ መርከብ ውስጥ ስገባ መጀመሪያ የተጻፈው ጽሁፍ በጣም ትደነቃላችሁ። ኢትዮጵያ የሚል ጽሁፍ ነው በእንግሊዘኛ የተጻፈው የኖህ መርከብ ኬንታኪ ሄዳችሁ ብታዩና በጣም በጣም ወንድም ወዳጅ ነው። ልክ ኢትዮጵያ ሲመጣ ደግሞ ባክህ ተንከራታች ከዋክብት የሚል እየጻፍኩ ነው እና የሚንከራተቱ ከዋክብትን አሳየኝ አለ። እኔ ትፈልጋለህ? አዎ እሺ አልኩት። ተገናኘን። ቴሌስኮፔን አዘጋጅቼ በመጽሐፍ ቅዱስ ላይ ተንከራታች ከዋክብት የሚላቸውን ፕላኔትን በሚገባ እኔም አስጎብኝቼ እሱ የኖህን መርከብ ሲያስጎበኘኝ እኔ ደግሞ ፕላኔት አሳይቼ ብድሬን መልሻለሁ ማለት ነው። እና ላይከ ወንጌል እንኳን ደስ አለ እስቲ በሉት አንድ ላይ ድገሙት እስቲ ሶስተኛ። እኔም ወንድማዊ ፍቅሬን እንኳን ደስ አለህ እላለሁ። የብፁዕነታቸው በረከት ይደርብን።
ብፁዕ አባታችን አቡነ ኤርምያስ፣ ክቡራን አበው ሊቃውንት፣ መጋቢ ሐዲስ ሮዳስ፣ ሌሎችም እዚህ የማያችሁ መምህራን፣ በዛሬው ዕለት መጽሐፍትን አዘጋጅተህ ለቤተ ክርስቲያን ሶስት መጽሐፍትን ያበረከትክ ወንድማችን ላይከ ወንጌል ዲያቆን ዘአማኑኤል፣ ሁላችሁም በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያቆየን። በእድሜያችን ላይ ይችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እኔም አንዲት የመጽሐፍ ቅዱስ ቃል መነሻ አድርጌ ወንድማችን እየሰራ ስላለው በጎ ስራ፣ በተለይ ስለ ወንድማችን ማንነት ሶስት መጽሐፍት በዛሬው ዕለት እንዳበረከተ አሁን ነው እኔም የሰማሁት ሶስት መሆናቸውን። በእውነት የተስተካከለ ምስጢረ ሥላሴ ያድርግለት። ማለት በሶስቱ መሀል ልዩነት እንዳይኖር፣ አንዱ እንዳያንስ ወይ አንዱ ከፍ እንዳይል የተቀደሰ ሶስትነት ያድርግለት። በዚህ በሉቃስ ወንጌል ምዕራፍ 10 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው እጅግ ውብ የሆነ የደጉ ሳምራዊ ታሪክ አለ። በሉቃስ ወንጌል ምዕራፍ 10 ከቁጥር 30 ጀምሮ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀው። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል አለው። እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። አምላካችን ኢየሱስ ክርስቶስ ከተናገራቸው ድንቅ ምሳሌዎች መካከል አንዱ ነው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ መንገድ ሲሄድ በወንበዴዎች ተደብድቦ በሞትና በሕይወት መካከል ሆኖ ተጣለ። ይህ ሆኖ ሳለ ሁለት ሰዎች አይተው ጨክነው ጥለውት ሄዱ። አንድ ደግ ሳምራዊ ግን አይቶ አዘነለት። በአህያው ላይ ጫነው፣ ቁስሎቹን አጠበለት፣ ዘይት አፈሰሰለትና ወደ እንግዶች ማደሪያ ወሰደው ይላል። ወደ ምን ወሰደው? ወደ እንግዶች ማደሪያ ወሰደው። እዚያ ከወሰደው በኋላ አደራ ሰጣቸው። 2 ዲናር አውጥቶ እባካችሁ ይህንን ሰው እስኪድን ድረስ አስታሙት፣ ይህንን 2 ዲናር ተጠቅማችሁ ይህንን ሰውዬ ጤነኛ እስኪሆን ድረስ ተንከባከቡት። ከዚህ በላይ ወጪ ካወጣችሁና ከከሰራችሁ ደግሞ ስመለስ እከፍላለሁ አለ ይላል። እንግዲህ የቤተ ክርስቲያናችን ሊቃውንት እንደሚተረጉሙት ብዙ ምስጢር ብዙ ትርጉም ቢኖረውም ይህ የእንግዶች ማደሪያ ተብላ የምትጠራ የሕሙማን ሁሉ መጠጊያ የሆነች ቅድስት ቤተ ክርስቲያን ናት። ሁላችንም የምንፈወስባት በስጋ ሳይሆን በነፍስ ከምንቆስለው ቁስል፣ አጋንንት በኃጢአት ምክንያት ከሚያደክሙን ድካም፣ ከሚመጣብን በሽታ የምንድንባት መንፈሳዊ ሆስፒታል፣ መንፈሳዊ ሐኪም ቤት ማን ነች? ቤተክርስቲያን ነች። ካህናት ሐኪሞች ናቸው። በስጋ ሳይሆን በነፍስ የሚያክሙ ሐኪሞች ናቸው። ቅድስት ቤተክርስቲያን ደግሞ ሆስፒታል ናት። እኛ በሽተኞች ነን። በሽታችን ደግሞ ኃጢአት እና ወደ እንግዶች ማደሪያ አምጥቶ ሰጣቸው። 2 ዲናር ሰጣቸው ይላል። አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተ ክርስቲያን ለሚያገለግሉ ካህናት 2 ዲናር ሰጥቷቸዋል። እኛን እስከ ዕለተ ምጽአት ድረስ እንዲያገለግሉ። ምንድናቸው እነዚህ 2 ዲናሮች? ብሉይ ኪዳንና ሐዲስ ኪዳን ወይም መጽሐፍ ቅዱስ ነው። እነዚህን በነፍሳቸው የቆሰሉ በኃጢአት ምክንያት የታመሙ ምዕመናንን እባካችሁ ይህንን 2 ዲናር ተጠቅማችሁ ተንከባከቧቸው። ከኦሪት ከሐዲስ እየጠቀሳችሁ፣ ከብሉያት መጻሕፍት ከሐዲሳት መጻሕፍት እያብራራችሁ እነዚህን 2 ዲናር ተጠቅማችሁ አደራ አስታሙልኝ፣ ተንከባከቡልኝ። ማንም ወንጌል ሊሰብክ እዚያ አውደ ምሕረት ላይ ቢቆም፣ ከአትሮንሱ ፊት ቢቆም ወይ ከብሉይ ወይ ከሐዲስ ነው የሚጠቅሰው። ከዚህ የወጣ ነገር የለም። አዋልድ መጻሕፍቱም አዋልድ ናቸው፣ የአስራው መጻሕፍት ልጆች ናቸው። ስለዚህ ሁለቱን ዲናሮች ተጠቅማችሁ አክሙ ተብሎ የተሰጠው መጽሐፍ ቅዱስ ነው። የቤተ ክርስቲያናችን የቁስል መፈወሻ ወጪዋ የምታወጣው invest የምታደርገው ቃለ እግዚአብሔር ላይ ነው ማለት ነው። ከዚያ ምን አለ ግን መጨረሻ ላይ 2 ዲናር ከሰጠ በኋላ ከዚህ በላይ ወጪ ካወጣችሁ ከከሰራችሁ ስመለስ እከፍላለሁ አለ። መቼ እከፍላለሁ? ስመለስ እከፍላለሁ። እንግዲህ የቤተ ክርስቲያን መምህራን ከብሉይ ከሐዲስ ጠቅሰው ያስተምራሉ። ከብሉይ ከሐዲስ ጠቅሰው ይሰብካሉ። ግን አንዳንዴ ከብሉይም ከሐዲስም የበለጠ ትምህርት ሊያስተምሩ ይችላሉ። እነዚህ እነማን ናቸው ካላችሁ ብሉያቱን ሐዲሳቱን አንብበው አመስጥረው ተርጉመው ሌሎች መንፈሳዊ መጽሐፍትን የሚጽፉ ናቸው። ከተጻፈው አልፈው የሚያመሰጥሩ፣ የሚያራቅቁ፣ የሚያብራሩ፣ የሚተረጉሙ ናቸው። ለዚህ ደግሞ ክርስቶስ ስመለስ ምን እላለሁ ብሏል? ከፍላችኋለሁ ብሏል። ወንድማችን አሁን መጽሐፍ ጽፎ አዘጋጅቶ ለምእመናን ከብሉያት ከሐዲሳት በተጨማሪ ብሉዩን ሐዲሱን የሚያብራሩ የሚጠቅሙ መጽሐፍትን ሶስት መጽሐፍትን በዛሬው ዕለት አዘጋጅቷል። አምላካችን ኢየሱስ ክርስቶስ ለዛሬ ስራው መቼ ነው የሚከፍለው? ሲመለስ ነው። በዕለተ ምጽአት ስመለስ ከፍላለሁ፣ ከሰጠው በላይ ሰርተህ ከተገኘ ስመለስ ከፍላለሁ ብሏልና ወንድማችን የደከመው ድካም ክርስቶስ ሲመለስ ጥሩ ዋጋ የሚያገኝበት ያደርግልን። እንግዲህ መጽሐፍትን መጻፍ እጅግ በጣም ጠቃሚ ነገር ነው። እግዚአብሔር ከጥንት ጀምሮ በመጽሐፍት ይናገራል። ቤተክርስቲያናችን ደግሞ የስነ ጽሁፍ ቤተክርስቲያን ናት። ይህ ወንድማችን ተግቶ በአንድ ጊዜ ሶስት መጽሐፍትን አድርሶ አበርክቶልናል። እንግዲህ ድካሙን ድካመ ቅዱሳን አድርጎ ይቀበልልን። እንግዲህ አንብበን ደግሞ አስተያየት እንሰጣለን። ዛሬ ግን የምንሰጠው ጸሐፊው ላይ ነው። ጸሐፊው እጅግ በጣም የምናውቀው ሃይማኖቱ የቀና ጥሩ የቤተ ክርስቲያን ልጅ ነው፣ ትሁት ነው። ቅድም መጋቢ ሐዲስ ሮዳስ እንደመሰከሩት እዚህም ሆኖ አዲስ አበባም መጥቶ ደግሞ እዛው ባለበት ሀገርም በሰሜን አሜሪካም እንግዶችን በማስተናገድ ወንድሞችን በመውደድ ትልቁ አገልግሎት ፍቅር ነው አይደለም? አዎ፣ ብዙ አገልግሎት አገለገልን እኮ ማገልገል ያቃተን አገልግሎት ፍቅር ነው። እርስ በርስ መዋደድ ነው ትልቁ የአገልጋይ ፈተና ጾሩ። ለዚህ ነው ቅዳሴያችን ላይ እኮ አቤቱ ጌታ ሆይ በቤተ ክርስቲያን ለሚሰበሰቡ ሊቃውንት ምን ስጥ ይላል? ፍቅርን ጤና ስጥ እኮ አይደለም የሚለው፣ ፍቅርን ስጥ ነው። እንግዲህ ችግር ስላለ ነው ማለት ነው። የፍቅር ችግር ስላለ ነው። እና ወንድማችን ፍቅር የበዛለት፣ ፍቅረ ቢጽ የበዛለት ታዛዥ ነው። እዛ ሆኖ እዚህ ለምናገለግል ሰዎች መጽሐፍት እየገዛ እየላከ ይሄን መጽሐፍ አይተኸዋል ወይ እያለ ወንድሞችን የሚያግዝ፣ ደግሞ ለአገልግሎት ወደዛ በምንሄድበት ስፍራም የሚቀበል በጣም ትልቅ ትህትና እና የአገልግሎት ፍቅር ያለው ወንድማችን ነው። እንግዲህ ከዚህ የበለጠ ቤተክርስቲያንን የሚያገለግልበት ረጅም ዕድሜ ይስጥልን።
እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቡሩክ ኩን።
እሺ፣ የመጀመሪያው መጽሐፍ ሃይማኖታዊ ገድል የሚለው ላይ ብፁዕ አባታችን አቡነ ኤርሚያስ ይፈርሙበትና ሶስቱ መጽሐፍት ላይ ፈርመውልን ወደ ጨረታው ፕሮግራም ነው የምንሄደው። በመቀጠል ደግሞ ሁለተኛውን የክርስቶስ እስረኛ የሚለውን የላይከ ወንጌል የአማኑኤልን መጽሐፍ ይፈርሙልናል። ተባርኳል። እንደምታውቁት ሁለተኛው መጽሐፍ ላይ እየፈረሙልን ይገኛሉ። ክብር ያድልልን ብፁዕ አባታችን። ሶስተኛው መጽሐፍ ከክርስቶስ የሚለው እጅግ በጣም ድንቅ የሆነ የሕይወት ስንቅ የያዘ መጽሐፍ ነው። እሱም ላይ ብፁዕ አባታችን ይፈርሙልናል።
አጭር መልእክት አስተላልፋለሁ። እነዚህ መጽሐፎች የተጻፉት ለግል ጥቅም አይደለም።
እነዚህ መጽሐፎች የተጻፉት እያንዳንዱ ቤተ ክርስቲያንን፣ ገዳማትን፣ ተተኪ ሊቃውንትን ለማትረፍ ነው። ስለዚህ መጽሐፎቹን ስትገዙ የቤተ ክርስቲያንን እየረዳችሁ እንደሆነ በመመልከት ያንን እንድታደርጉ በክርስቶስ ፍቅር እጠይቃለሁ። እንግዲህ ክርስቶስ እስረኛ የሚለው መጽሐፍ ለሴት ደብር ኪዳነ ምሕረት ደብረ ሊባኖስ አልፎ ላለችው የእናታችን የቅድስት ድንግል ማርያም ገዳም አለ። የሴቶች መነኮሳት የሚያርፉበት ገዳም አለ። እውነት ገዳሟን ብፁዕ አቡነ ቆስጦስ አልተመቻቸውም እንጂ እሳቸው እዚህ ቢገኙ ከእሳቸው አንደበት ብትሰሙ ደስ ይለኛል። ገዳሟ በጣም ትልቅ አደጋ ላይ ነው የምትገኘው። በእድሜ ብዛት በመፈራረስ ላይ ትገኛለችና ይሄንን መጽሐፍ ያዘጋጀሁት ለገዳሟ ነው። እንግዲህ ሁላችሁም የእመቤታችን ወዳጆች እችን መጽሐፍ እየወሰዳችሁ አንድም ትራስ ላይ ማስቀመጥ አይደለም፣ ሊቁ ቅዱስ ዮሐንስ አፈወርቅ እንደሚናገረው ገዝቶ ማንበብ አንድም ክርስቶስን መምሰል፣ ሌላ ደግሞ ህንጻ ቤተክርስቲያንን እንድትረዱ አደራ ላለው። እንግዲህ ይሄ ደግሞ ሶስተኛው ከክርስቶስ የሚለው መጽሐፍ ነው። በሰባቱ አብያተ ክርስቲያናት ዙሪያ በዮሐንስ ራእይ ምዕራፍ 2-3 ላይ ያተኮረ መጽሐፍ ነው። ይሄ መጽሐፍ ደግሞ ሙሉ ገቢው ደብረ ሰላም ቅዱስ ሚካኤል በዚህ በውጥን አውራጃ ያለ ትልቅ ቤተክርስቲያን ነው። ያው ቤተክርስቲያኗን ለመርዳት ካህናት ልብሰ ተክህኖ እንዲኖራቸው፣ ቅዳሴ ቤቱ እንዳይዘጋ፣ ጧፍ እጣን እንዲኖር ከዛ በማሰብ የተዘጋጀ መጽሐፍ ነው። እንዲያው እኔ ራሴ ስለ መጽሐፉ ብናገር ምስክርነቴ መልካም አይሆንም። አንብባችሁ ግን እንድትነግሩኝ ወዳችሁታል ወይ የሚለውን ሐሳብ ፈልጋለሁ። እሱን እንድትገዙ። ቀጣይ ሃይማኖታዊ ገድል የሚል መጽሐፍ ነው። ስለዚህ መጽሐፍ አንድ ነገር ልናገር። ይሄ መጽሐፍ ካዘጋጀሁት በኋላ እንደሚታተም ገበያ ላይ እንደሚወጣ ከተናገርኩ በኋላ አንዳንድ በሌላ ቤተ እምነት ያሉ ወንድሞቻችን እንወዳቸዋለን፣ ግን ያለ ማስተዋል ሚዲያ ላይ ይህን መጽሐፍ ለጥፈው እነዚህ ኦርቶዶክሳውያን አሁንስ አበዙት፣ ሌላ ገድል ሊያሳትሙ ነው ብለዋል። የሚያሳዝነው ነገር ካነበቡት በኋላ ራሳቸው በመልካም የሚያስተዋውቁት መጽሐፍ ነው። ለምንድን ነው ይህን መጽሐፍ ያዘጋጀሁት? ሁለት ነገር ነው። አንደኛው ፍትህ ለይሁዳ ነው። ፍትህ ለይሁዳ ስል ስለ አስቆሮቱ ይሁዳ እየተናገርኩ አይደለም። ብዙዎቻችን ይሁዳ የሚለውን ቃል ስንሰማ እንደነግጣለን። እንደ ስድብም የምንጠቀም ብዙ ሰዎች አለን። ቤተ ክርስቲያናችን ግን ዛሬ ላይ እንድትደርስ ትልቅ አስተዋጽኦ ያደረጉ ታላላቅ ይሁዳ ተብለው የተጠሩ በመጽሐፍ ቅዱስ 8 ይሁዳዎች አሉ። የአስቆሮቱን ይሁዳ ጨምሮ ያው ጌታን ሸጧል። ግን ስንት ይሁዳዎች አሉ በመጽሐፍ ቅዱስ ውስጥ? 8 አሉ። እነሱን ይዘረዝራል። ታዲያ ይሄን መጽሐፍ ከገዛችሁ በኋላ ይሁዳ የሚለውን ቃል መለያ ታደርጉታላችሁ። የአስቆሮቱ ይሁዳ ብላችሁ ሌሎች ታላላቅ አባቶች አሉና ከኔ ጋር ናችሁ። ሁለተኛው ደግሞ የጻፍኩበት ምክንያት የይሁዳ መልእክት የሚል አለ። በአዲስ ኪዳን መጽሐፍት ውስጥ የይሁዳ መልእክት የሚል አጭር መልእክት አለ። ብዙ ሰው ያንን መልእክት ያነባዋል እንጂ ለምን እንደተጻፈ፣ በምን ምክንያት እንደተጻፈ፣ ማን እንደጻፈው፣ ስለምን እንደተጻፈ እያንዳንዱ verse እዛ ክፍል ላይ ያለው እያንዳንዱ ክፍል ምንድነው የሚናገረው የሚለውን በደንብ አይረዳም። ስለዚህ ያንን መጽሐፍ ትረዱ ዘንድ፣ ያንን መጽሐፍ ታስተውሉ ዘንድ ሊቃውንት አባቶችን በተደገፈ መልኩ ኦርቶዶክሳውያን አባቶችን በተለይ በተለይ ምስራቃውያን የቤተክርስቲያን አባቶች፣ ግብፃውያን የቤተክርስቲያን አባቶች፣ ኢትዮጵያውያን ሊቃውንት አንድምታ ትርጓሜውን ባቀፈ መልኩ የተዘጋጀ መጽሐፍ። ይሄን መጽሐፍ አነበባችሁ የይሁዳ መልእክት ቁልፍ ነው ማለት ነው። በሉችን መጽሐፍ ስታነቡ ተንከራታች ከዋክብት ምን ማለት እንደሆነ ትረዳላችሁ። እሺ፣ ይሄ መጽሐፍ እጅጉን የሚጠቅማችሁ መጽሐፍ ነው። ግዙና አንብቡት። አመሰግናለሁ። ታናሽነቴን አክብራችሁ እዚህ ስለመጣችሁ ሁላችሁንም በክርስቶስ ኢየሱስ ፍቅር እጅግ አድርጌ ነው ማፈቅራችሁ። እግዚአብሔር አምላክ ያክብርልኝ።